كل نفس
እኔ መሞት ነው የምፈልገው።
ለምን ትሞቻለሽ?
ከተዋረድኩ በኋላ እኔ መኖር አልፈልግም። አሁንም ደግሞ እሱ ካላገባኝ እኔ መኖር አልፈልግም። መሞት ነው የምፈልገው። በቃ ማናድኑኛል። ለምንድን ነው ያዳናችሁ?
እንደዚህ አይባልም።
ለምንድን ነው ያዳናችሁ?
እሱ ያገባሻል። እኔ አሳምነዋለሁ፣ እነግረዋለሁ። ችግር ይወጣል፣ ይወጣል። ተረጋጊ፣ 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 ተረጋጊ። ቆይ፣ ቆይ፣ አንቺ
ማንም አይቀድምህም፣ አንተም ማንንም አትቀድምም። ሁሉም ወደ ዕጣ ፈንታው ነው የሚሄደው ይላሉ።
በዓለም ላይ ቁርአንን በአእምሯቸው የያዙና ሐፊዝ የሆኑ ሰዎች ምን ያህል እንደሆኑ ልንገራችሁ። 200 ሚሊዮን ሰዎች ቁርአንን በአእምሯቸው ይዘዋል።
فمن شرح الله صدره للإسلام فهو على نور من ربه.
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። በጣም ልብ በሚነካ ዛሬ መረጃ ተመልሼላችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይላችሁ። እንግዲህ ከመግቢያው እንደተመለከታችሁት ይህንን መረጃ የማቀርብላችሁ ይሆናል። ይህን ቪዲዮ like like እያደረጋችሁ እንዲሁም ደግሞ ሌሎች የምንማማርበትን ቪዲዮ ይኖራሉ እንድታሰራጩልኝ በአክብሮት ጠየኳችሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ከሚሴ በትላንትናው ዕለት እናቷን አታለች። ሱብሃነላህ ሱብሃነላህ፣ ምን እንደምል አላውቅም። ሁላችንም ልባችን ደምቷል። ሁላችንም አዝነናል። ወይዘሮ ከድጃ እንግዲህ ከሚሴ ከተማ ከንቲባ ወይዘሮ ከድጃ አሊ ወደማይቀረው አኬራ ተሸጋግረዋል። ሱብሃነላህ ሱብሃነላህ። ለየት የሚያደርገው ነገር አባቷ ከሞተ እንግዲህ ሳምንት አልሞላውም። ባለፈው ቅዳሜ ነው የሞተው። ነገ ቅዳሜ ነው ሳምንት የሞላው። ነገር ግን በትላንትናው ዕለት ሐሙስ እሷም ወደ አኬራ ሂዳለች፣ አባቷን ተከትላለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። አባቷን መቅበር እንኳን ሳትችል በጸና እንደታመመች እናውቃለን። ነገር ግን የአባቷ ህመም ከውስጧ ሳይወጣ እሷም አባቷን ተከትላ ሂዳለች። አላህ ይርሐማት እንድትሏት ፈልጋለሁ። ወይዘሮ ከድጃ የከሚሴዋ ከንቲባ እናት የሆነች፣ ለብዙዎች የደረሰች፣ ለብዙዎች ብዙ ነገር ያደረገች፣ መልካም ስራ ላይ የምትሳተፍ ናት። አላውቅም፣ ሱብሃነላህ። እዚህ ዓለም ላይ መኖር አንችልም። ሁላችንም የተፈቀደልን ብቻ ነው እዚህ እንግዲህ ዱንያ ላይ መኖር የምንችለው። ከዛም ወደ አላህ እንመለሳለን። አላህ መልካም ስራዋን ይውደድላት። አላህ የጀነተል ፍርዶስ እንዲያደርጋት እባካችሁ ዱዓ እንድታደርጉላት በዚሁ አጋጣሚ መልእክቴን ላስተላልፍ ፈልጋለሁ። አላህ ከሰው እጅ ይጠብቃችሁ። ወይዘሮ ከድጃ ለብዙዎች መልካም እንደሆነች ብዙዎች እናውቃለን። ስለሷ የምናውቅ እንዲሁም ደግሞ ሚዲያ ላይ የምታውቋት እንደ ባለስልጣን ሳትሆን እንደ እናት ሆና እንግዲህ ሀገርም ስትመራ ነበረ። ሱብሃነላህ። ነገር ግን አላህ ከሰው እጅ ይጠብቃችሁ ለማለት እወዳለሁ። የሰው እጅ መጥፎ ነው። የሰው እጅ ያስቀራል። ምቀኝነት፣ ይስድና ቤት ያስቀራል። እንግዲህ ወላሂ ለሰዎች መልካም መዋልም አንዳንዴ በጣም ከባድ ነገር ነው። አላህ ከመጥፎ ነገራቶች እንዲጠብቀን እንግዲህ ለእናንተም ለእኔም ዱዓ እንድታደርጉልኝ በአክብሮት ጠይቃችኋለሁ። ስለሷ የምታውቁ ብዙዎች አላችሁ። ይሄ ይሄ ነው ብዬ ማውራት አልፈልግም። ነገር ግን አላህ ከሰው እጅ ይጠብቃችሁ። ለብዙ ወራቶች ቤት ውስጥ እንግዲህ ታማ እንደቀረች ነው የምናውቀው ማለት ነው። እንደዚህ እንደዚህ ብዬ ማውራት አልፈልግም ሚዲያ ላይ። ነገር ግን አላህ ይሰትረን፣ አላህ ይሰትራችሁ። ለእሷ ደግሞ ለአባቷም ጭምር በጀነት ያበስራቸው፣ መልካም ስራቸውን ይውደድላቸው። መልካም ሰዎችን እያጣናቸው ነው የምንገኘው። እኔ እንጃ ወላሂ ሆድ ነው የሚበላው። የእሷን ነገር ታሪኩን ጠለቅ ብላችሁ የምታውቁት ካላችሁ ለማንኛውም ዱዓ አድርጉላት። ወደ ሌላኛው ቪዲዮ አለፍኩላችሁ ያጀማ።
ማንም አይቀድምህም፣ አንተም ማንንም አትቀድምም። ሁሉም ወደ ዕጣ ፈንታው ነው የሚሄደው ይላሉ ኢማም ሻዕራዊ ረሒመሁላሁ ተዓላ። በሕይወታችን ውስጥ የሚያጋጥሙን የተለያዩ ክስተቶች ማግኘትም ይሁን ማጣት ቀድመው በአላህ ይሁንታ የተወሰኑ የአላህ ውሳኔዎች ናቸው። ሊዛሊክ የአላህ መልእክተኛ ያገኘህ ነገር ሊያጣህ አልነበረም፣ ያጣህ ደግሞ ሊያገኝህ አልነበረም ይላሉ።
ሰለላሁ ዐለይሂ ወሰለም።
ወላሂ ሊያገኘን የነበረ ሊያጣን አልነበረም። ሊያጣን የነበረ ሊያገኘን አልነበረም ማለት ነው። ሱብሃነላህ ሱብሃነላህ። አላህ በሰማነው የምንጠቀም ያድርገን። ዛሬ አልየውመል ጁምዓ ነው። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። በ comment ሰለዋት አውርዱ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሙስሊሞች ከሆናችሁ ዛሬ አስደሳች ነገር ነው የምነግራችሁ። ሙስሊሞች ከሆናችሁ ለኢስላም ባላችሁ ፍቅር ልክ በደንብ ይህን ቪዲዮ copy link፣ share፣ duet፣ repost አድርጉ። Comment ላይም አላሁ አክበር በሉ። በዓለም ላይ ቁርአንን በአእምሯቸው የያዙና ሐፊዝ የሆኑ ሰዎች ምን ያህል እንደሆኑ ልንገራችሁ። ጎግል እና ጥናቶች እንደሚያሳዩት ከሆነ 200 ሚሊዮን ሰዎች ቁርአንን በአእምሯቸው ይዘዋል። እናም ቁርአንን ለማጥፋት የሚያስቡ ሰዎች ግዴታ ቁርአንን ለማጥፋት 200 ሚሊዮን ሰዎች መግደል አለባቸው ማለት ነው። በተመሳሳይ ደግሞ Bible ወይም ደግሞ መጽሐፍ ቅዱስን በአእምሯቸው የያዙ ሰዎች ደግሞ 2000 ብቻ ናቸው። ሱብሃነላህ፣ አያችሁ ልዩነቱን? አላሁ አክበር በሉ ሁላችሁም በ comment። አላህ ሙስሊም ላደረገን ምስጋናን አቅርቡ። አልሐምዱሊላህ። እናንተም ከነዚህ 200 ሚሊዮን ሰዎች ውስጥ መካተት ትችላላችሁ ቁርአንን በመማር። ኢቲቃ የኦንላይን ቁርአን ማዕከል ከየትኛውም ዓለም ሀገር ላይ ሆናችሁ በኦንላይን ቁርአን እናስተምራችሁ እያላችሁ ይገኛሉ። ለየት የሚያደርጋቸው በቂ የሆኑ የወንድና የሴት ኡስታዞች አላቸው። እንደዚሁም በሚመቻችሁ ሰዓት ለእናንተ አንድ ኡስታዝ ተመድቦላችሁ ቁርአንን ከጅማሮ እስከ መጨረሻው እናስተምራችሁ እያላችሁ ይገኛሉ። መመዝገብ በኢሞ፣ በዋትሳፕ፣ በቴሌግራም በእነዚህ ስልክ ቁጥሮች አናግሯቸው። ከሰይድ ነው የመጣ ነው ካላችሁ ደግሞ discount ያደርጉላችኋል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከነዚህ መካከል ያድርገን 200 ሚሊዮን ሰዎች ሱብሃነላህ ቁርአን ሐፊዝ ናቸው ማለት ነው። አላህ ከነዚህ ሰዎች ያድርገን ኢንሻአላህ። ቁርአን መቅራት ደግሞ እንዲሁም ደግሞ ከነዚህ ሰዎች መካከል መሆን የምንፈልግ ካለን እንግዲህ ወንድም የሚባለው ያው ማስታወቂያም ቢሆንም ዓለም ላይ ሁናችሁም ቢሆን እዚህ ጋር ወንድም የሚባለው መሰረት መማር ትችላላችሁ ማለት ነው። ልጆቻችን በቁርአን አንጸን የምናሳድግ ሰዎች ያድርገን ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ። እንደተፈራው አልቀረም። ይህንን ቪዲዮ ስመለከት አላህ ምስክሬ ነው፣ በጣም ነበር የደነገጥኩት ያኔ ማለት ነው። ሴት ልጅ በዛ መልኩ አይደረግም፣ በተለይ በትዳር አይቀለድም ብዬ ቪዲዮም ሰርቼበት ነበረ። ነገር ግን ነገሩ ከሯል። በረኪናም ጠጥታለች እየተባለ ነው። እስኪ እንመልከት። ሆስፒታል ገብታለች። እሱን ካላገባሁ ራሴን አጠፋለሁ፣ መርዝ ጠጣለሁ እያለች ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በጋራ እንመልከት። ቪዲዮውን በጋራ ተመልክተናል። ሱብሃነላህ። በጣም አዝኛለሁ። በጣም እያፈርኩኝ ያለበት ሁኔታ ነው። እንደ ሙስሊምነቴ በጣም አፍሬያለሁ። በዛ ልክ ደግሞ እንደ ሰዋዊነቴ ደግሞ በጣም አዝኛለሁ። በዚህ ልክ እቺ ሴት እንግዲህ በረኪና ጠጥታለች እየተባለ ነው። በዚህ ልክ ደግሞ ሆስፒታል ነው የምትገኘው። ካላገባኝ ሞቼ እገኛለሁ እያለች ነው። ምን ትላላችሁ ያጀማ? አያችሁ የ prank መጨረሻ አያችሁ። እኛ እየገባን የምናበረታታቸው ሰዎች እዚህ ድረስ ነው። ላይ በጣም ነው ውስጤ የተቃጠለው። በተለይ ይህንን ቪዲዮ ሳይ ደግሞ በቃ ነገሩ ከሯል ማለት ነው። እባካችሁ prank መስራት ያለብን ሰዎችም እንለይ። እንደዚህ አይነት ነገር በጭራሽ prank አይሰራም ደግሞ በጭራሽ ማለት ነው። እና በዚህ ልክ እኔ በጣም ነው ያፈርኩት። እዚህ ጋር ሙስሊም ናቸው፣ ጸጉሯ ባዶ ነው። እንደዚህ በዛ ልክ ያ ሆስፒታል ነው ያላቸው። ምናልባት ቢሸፍኑላት የተሻለ ነው። ከዛም ልክ ደግሞ ይህንኛውም ሳይቀር እየተነካኩ እየሳማትም ያለበት ሁኔታ ነው። እጇን አይጠበቅም። ይሄን ያክል በቃ እየረከስንም ያለ ነው ብዬ ነው የማምነው። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። እባካችሁ እባካችሁ ልንጠነቀቅ ይገባል። አላህ ከእንደዚህ አይነት ነገር ይጠብቀን። እሱን ካላገባሁ ምን እንደሚፈጠር አላውቅም። እሱን ካላገባሁ እጠጣለሁ መርዝ፣ ራሴን አጠፋለሁ። ለምን አዳናችሁን እያለች ነው እንግዲህ። ያዳነሽም አላህ ነው። የተፈጠርንበትን አላማ ልናውቅ ይገባል መጀመሪያ የተፈጠርንበት ምክንያቱም ራሳችን አጠፋን ማለት ከአላህም ጋር ግንኙነታችን ይቋረጣል ያጀማ። ስለዚህ ልንጠነቅ ይገባል። የከፋ ችግር ውስጥ ብንደርስ ራሱ እንደዚህ መሆን የለብንም ብዬ ነው የማምነው። እንደኔ እናንተ አመለካከት ምንድን ነው? የኔ አመለካከት ይሄ ነው። ለማንኛውም ባጭሩ የዛሬ ቪዲዮ ይህን ይመስላል። አላበዘባችሁም። እናታችንን እህታችንን ለብዙዎች ምስኪን የሆነችውን፣ ለብዙዎች የደረሰችውን፣ ለብዙዎች ሰበብ የሆነችውን እናት እባካችሁ ዱዓ አድርጉላት። ዛሬ አልየውመል ጁምዓ ነው። በጁምዓው ቀን እንግዲህ መልካም ስራዋ እንዲቀበላት አላህ በጀነት እንዲያበስራት ቀብሯ ዛሬ ነው ማለት ነው። አላህ የጀነተል ፍርዶስ ከአባትሽ ጋር ያድርግሽ ለማለት እወዳለሁ። በጣም ነው ልቤ የተነካው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮውን ለሁሉም እንድታደርሱልኝ በአክብሮት ጠየኳችሁ።
ችግር ደርሶብህ ስልጣንህ አደጋ ላይ ወድቆ፣ ንብረት ችግር ውስጥ ወድቆ፣ የወሰዱብህ ሰዎች አልመልስ ብለው እዛ ጋ ስምህን እያጠፉ፣ እዚህ ጋ እያነሱ፣ እዛ ጋ እየጣሉ ሊሆን ይችላል። አላህን ጠይቅ። እዚህ ጭንቅ አውጣ ይበለው አላህ። فإن مع العسر يسرا تصبر فإن عقبى الصبر خير ولا تجزع لحوادث تنوب فإن اليسر بعد العسر يأتي وعند الضيق تنكشف الكروب። ውጥር ሲል ይፈታል። اشتد عزيمتي تنفرج قد أذن ليلك بالبلج። ወጠር ሲል ሊፈታ፣ ሲጠብቅ ሊላላ፣ ሲዘጋ ሊከፈት። እጅህን አንሳና አላህን ለምን። አላህ ላይ ተስፋህን እንዳትቆርጥ እሱ ጋር። እስር ቤት ውስጥ ካነበብኳቸው ማረሳቸው መጽሐፍ ውስጥ የአመዴ ለማ የህይወት ታሪክ መጽሐፍ ይገኛል። እዛ ላይ አንድ ታሪካቸው ተስፋቸውን ያሳያል። የፓርላማ አባል እያለሁ ይላሉ፣ ስሜ ጠፋ ይላል። ሰው ስሜን አጎደፈው፣ እንዲሰራ እንዲሰራ መጥፎ ወሬ። ይሄን መፍትሄ የማገኘው መካ ላይ ነው ብለው ወደ ሐረም አቀናው። ሐጅ አደረግኩና አላህን ከባድ ጥያቄ ጠየቅኩት። አላህ ሆይ እዚህ ቁም ያለው አገሬ ስመለስ መልስ እፈልጋለሁ አሉ። ስሜን አጽዳልኝ። እዛው መጽሐፍ ላይ ምን ይላሉ? ሐጅ ጨርሼ ዘምዘም ውሃዬን ይዤ ስመጣ አላህ ስሜን አድሶት ቆየኝ ይላል። አዎን፣ إن الله يدافع عن الذين آمنوا። አላህ ነው የሚከላከለው ከምእመናን። እሱ የራሱን ሰራዊት ይፈጥርላል። እሱ ጋር የቂን ይኖረን፣ መልካም ተስፋን ሰንቅ፣ ይሳካል።
የሰውን ልጅ ወሳኝ ጥያቄዎች ለደስታው ለራሓው በምድር ላይ በደስታ ይኖር ዘንድ ሊያስችሉት የሚችሉ ሊያስችሉት የሚገቡ ወሳኝ ጥያቄዎች አሉት የሰው ልጅ። እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው እዚህ ምድር የምኖረው? መጨረሻዬ ወደ የት ነው? መሰረታዊ የፍልስፍና ጥያቄዎች አሉት የሰው ልጅ። ማንኛውም ሰው ራሱን የሚጠይቀው ጥያቄዎች ናቸው። እኔ ማን ነኝ? ማን ነው እዚህ ምድር ያመጣኝ? ለምንድን ነው እዚህ የመጣሁት? መጨረሻስ ወደ የት ነው የሚሄደው? እነዚህን ጥያቄዎች እስካልመለሰ ድረስ የሰው ልጅ ደስታን አያገኝም። እኒህ ታላላቅ የምንላቸው ሰዎች ለሰው ዘር ደስታ ሊሆኑ የሚችሉ ሐሳቦችን ጥለው አልፈዋል። አሻራቸውን አሳርፈው አልፈዋል። ከነሱ በኋላ ለመጡት ህዝቦቻቸውስ አርአያ መሆን ይችላሉ? እኔ ገሌን ነው መሆን ያለብኝ፣ እንደ ገሌ ነው መሆን ያለብኝ፣ ባህሬ እንዲህ ነው መሆን ያለበት፣ እምነቴ እንዲህ ነው መሆን ያለበት፣ ለዓለም ያለኝ እይታ እንዲህ ነው መሆን ያለበት ብለን ልንመርጣቸው የምንችል አይነት ሰዎች ናቸው? በፍጹም አይደሉም። እንዲህ አይነት ባህሪ ያላቸው የሰው ልጅ የመፈጠር ዓላማ፣ በዚች ምድር የመኖር ዓላማ፣ ማን እንደፈጠረው፣ መጨረሻ ወደ የት እንደሚሄድና በአጠቃላይ የሰው ልጅ መሰረታዊ ጥያቄዎችን የሚመልሱት እነማን ናቸው? እነማን ናቸው? ነቢያቶች ብቻ ናቸው። እነኚህ ጥያቄዎች በወሕይ እንጂ በሌላ አይመለሱም።